አዲስ ነገር ይዞ የመጣ መስሏቸው ከአንደበቱ የሚወጣውን ቃል በጉጉት እየጠበቁ ነው። እሱ ግን ምንም አዲስ ነገር ይዞ አልመጣም። ፍሬህይወት ደውላ ልጃችሁ ሙታለች አለችን። እኛ ግን መቀበል አልቻልንም። ትንገስ በሕይወት እንዳለች ይሰማኛል አለ አባትየው። አቤል አሁን እንደሱ ተመሳሳይ ስሜት ከሚሰማቸው ሰዎች ጋር በመሆኑ ደስ ብሎታል። እኔም የሚሰማኝ እንደናንተ ነው። ትንገስ አልሞተችም፣ ተመልሳ ትመጣለች አላቸው። አቤል የመጣው ሙታለች ብሎ ሊያረዳቸው እንደሆነ እርግጠኞች ነበሩ። ግን እሱም የሚሰማው ከነሱ ተመሳሳይ ነው። ወደ ቤት ይዘውት ገቡ። ምግብ ቀረበለት፣ ቡና ተፈላ። ግን ቤቱ በጣም ይከብዳል። የጓሮውን በር ስላሸጉት ብርሃን አይገባበትም። የትንገስ ወላጆች ያን ያክል ያረጁ አይደሉም፣ ግን ኑሮና ሐዘኑ አጎሳቁሏቸዋል። እኔ የመጣሁት ፍሬ እንደነገረቻችሁ ስሰማ ነው። ፍሬ ምንም እርግጠኛ ሳትሆን የነገረቻችሁ። እናም እኔ ስለ ትንገስ እያጣራሁ ነው አላቸው። ፍሬህይወት ችኩልና ትፋት ያዘለች ሴት እንደሆነች እናውቃለን። ግን ደግሞ የሚባለውንና እየሆነ ያለውን ማሳወቋ ጥሩ ነው አለች የትንገስ እናት። አቤል እንደዚህ ያገኛችኋለሁ ብሎ አልጠበቀም ነበር። እነሱ ግን አሁንም ተስፋ አላቸው። ልጃችን ተመልሳ ትመጣለች እያሉ እየጠበቁ ነው። ለተወሰነ ቀን ከእነሱ ጋር እንደሚቆይ ነገራቸው። ወቅቱ እርሻ የሚታረስበት ወቅት ስለሆነ ከትንገስ አባት ጋር ወደ እርሻ ይሄዳል። ለማረስ ይሞክራል። ግን እርፍ ጨብጦ የማያውቀው አቤል ማረስ አይችልም። ቀስ በቀስ ትለምደዋለህ እያለ ያለማምደዋል። የሚያያቸው የአካባቢ ሰዎች ተገርመው ነበር የሚመለከቱት። ከዓመታት በኋላ የሚያወራና አብሮት የሚውል ሰው ተገኘ ይላሉ። አቤል ለማረስ ሲሞክር በሬዎቹ ይዘውት ወጡ። እሱም እርፉን እንዳትለቅ ስለተባለ ላለመልቀቅ ይዞ መሬት ለመሬት መጎተት ጀመረ። ይህኔ የትንገሳ አባት መሳቅ ጀመረ። የአቤል ሁኔታ በጣም ያስቅ ነበር። ሊያግዘው ከኋላ እየተከተለ ይስቃል። እንደምንም በሬዎቹን አስቆማቸው። ከረዥም ጊዜ በኋላ ነው እንደዚህ የሳቀው። አቤልም ደስ ብሎታል። ሲጨርሱ እያወሩ ወደ ቤት ሄዱ። ምግብ ተሰርቶ ቡና ተፈልቶ ጠበቃቸው። እያወሩ እየተሳሳቁ ሲገቡ እናትየዋ ተገረመች። አቤል እዚህ በመምጣቱ ደስ ብሎታል። በሕይወቴ አንድ ቁም ነገር አደረግኩ አለ። በነጋታው ጠዋት አቤል ሲነሳ ቤት ውስጥ ማንም አልነበረም። ወደ ቤተ ክርስቲያን እንደሚሄዱ ማታ ሲያወሩ ሰምቷል። የተዘጋውን የጓሮ በር ከፈተው። ቤቱ በብርሃን ተሞላ። ቤቱን አስተካክሎ ጠበቃቸው። ሲመጡ ለዓመታት የተዘጋው በር ተከፍቶ አገኙት። የትንገስ እናት ቅር ብሏታል። ቤቱ በብርሃን መሙላቱ አላስደሰታትም። አባትየው ግን ምንም አላለም። ሁሉም በዝምታ ቁርስ በልተው ቡና ጠጡ። አቤል ዝምታውን ለመስበር የትላንቱን የእርሻ ውሎ አንስቶ ማውራት ጀመረ። ከተወሰነ ጊዜ በኋላ ያለማንም አጋዥ ማረስ እችላለሁ አለ። ይህኔ ሰውየው ከት ብሎ ሳቀ። አቤል እርሻው ቦታ ላይ ሲሆን የነበረውን ለሷም ነገራት። ደስታ ርቋቸው የነበሩት ባልና ሚስት እያወሩ መሳሳቅ ጀመሩ። በሌላ በኩል የአቤል እናት ስለ ትንገስ ማፈላለጓን ቀጥላለች። ቤት ድረስ መጥቶ ሙታለች ብሎ ወደ ተናገረው ደላላ ሄደች። ሰውየውን አናገረችው። እባክህ በደንብ አጣራ፣ ምናልባት በሕይወት ትኖራለች አለችው። ሽብሬ በተደጋጋሚ እየተመላለሰች ስትጠይቀው ደላላው በጣም ተሰላቸ። እናም አንድ ነገር ነገራት። እናንተ የምትሏትን ሴት ትሙት ትኑር የማውቀው ነገር የለም፣ ግን ሙታለች ብዬ እንደነግራችሁ የከፈለችኝ ሚጡ ናት ብሎ እውነታውን ተናገረ። ይሄ እጅግ የሚያስደነግጥ ነገር ነው። እንዴት እንደዚህ አይነት ነገር ታደርጋለች? አለች። ሽብሬ ለደላላው እባክህ ያለችበትን ሁኔታ አሳውቀን ፈልጋ አገኛት፣ ቤተሰቦቿ ጭንቀት ላይ ናቸው ማለት የትንገስ እህት ከዓመታት በፊት እንደሞተችና አስክሬኗን እንኳን ማግኘት እንዳልቻሉ ነገረችው። ደላላው አዘነ። የሚችለውን አደርጋለሁ አላት። ሽብሬ ለአቤል ደውላ የሆነውን ነገረችው። አሁን ተስፋው ለመለመ። እማዬ ደላላውን እንደምንም ብለሽ አሳምኙ፣ ትንገስን ያገኛታል፣ እኔም ከተወሰነ ቀን በኋላ እመጣለሁ አላት። የአቤል እናት የሚቱን ስራ ብትሰማም ምንም አልተናገረችም። ምክንያቱም ድጋሚ ሌላ ተንኮል ልትሰራ ትችላለች። ቤት መታ ትዬ ሽብሬ አቤል የት ሄዶ ነው ብላ ጠየቀቻት። አቤል እኮ ገዳም ገባ፣ ትንገስ ከሌለች ዓለምም ይበቃኛል ብሎ ሄደ እኮ አለቻት። ሚቱ ደነገጠች።
እየቀለድሽብኝ ነው አለች። ሽብሬ ከት ብላ በመሳቅ የት እንዳለ አላውቅም፣ በቅርቡ እንደሚመጣ ግን ነግሮኛል አለች። አቤል ሚጡን አይወዳትም። ለዓመታት አንድ ግቢ ውስጥ ኑረዋል፣ ግን ከእሷ ጋር መቀራረብ አይፈልግም። አንዳንዴ እናቱ ጠዋት ወደ ቤተክርስቲያን ስትሄድ ጠብቃ እርቃኗን ወደ ቤት ትገባለች። ከዛም ፊት ለፊቱ ቆማ ልታሳስተው ትሞክራለች። እሱ ግን እጇን ይዞ አስወጥቶ በር ይዘጋባታል። አቤል ሚጡን እንደማይፈልጋት በተደጋጋሚ ነግሯታል። እሷ ግን ልትተወው አልቻለችም። የሚያያት በንቀት ነው። እናም ትንገስ ላይ አይኑ ሲያርፍ ተናደደች። ይህንን ሐሰተኛ ዜና ደላላው እንዲናገር ያደረገችውም አውቃ ነው። አቤል የትንገስ ቤተሰቦች ጋር ደስ የሚል ቁርኝት ፈጥሯል። ማውን ሐዘናቸውን ትተው ለትንገስ እንዲጸልዩ ነገራቸው። ልክ ነህ ልጄ፣ ሐዘን በማብዛታችን ነው ይችኛዋንም ልናጣት የደረስነው። ሐዘናችንን በልኩ ብናደርገው ትታን አትሄድም ነበር አሉት። አቤል ከነሱ ጋር ቁጭ ብሎ እያወራ እያለ ነበር እናቱ የደወለችው። አንስቶ አቤትማ እያለ እናቱም የነገረችው አንድ አዲስ ነገር አለ። ይህኔ አቤል በድንጋጤ ከተቀመጠበት ተነስቶ ቆመ። እማዬ ነገ በጠዋት እመጣለሁ ብሎ ስልኩን ዘጋው። አሁን ሁለቱም እስኪነግራቸው እየጠበቁት ነው። እሱ ግን የሰማው ነገር ስለ ትንገስ ሳይሆን ስለ ሌላ ነገር እንደሆነ ነገራቸው። አቤል በነጋታው ጠዋት ለመሄድ ተነሳ። እዚህ ድረስ መጥተህ ብቸኝነታችንን ስለተካፈልክ ፈጣሪ አክብርህ። የልጃችንን ነገር ለፈጣሪና ለአንተ ትተነዋል። ስለዚህ አደራህን አለው የትንገስ አባት። እናቷም እጁን ይዛ አደራህን ምንም ቢፈጠር እንዳትደብቀን፣ ሁሉንም ነገር እንድትነግረን እንጠብቅሃለን አለችው። አቤል ትልቅ አደራ ነው የተቀበለው። ወደ አዲስ አበባ ሲመለስ ስለ እነሱ እያሰበ ነበር። ብቻቸውን መሆናቸው አሳዝኖታል። ከተወሰነ ቀን በኋላ እንደሚመለስ ለራሱ ቃል ገብቷል። ወደ ቤት ሲሄድ ሚጡና ፍሬ ውጭ ላይ ቁጭ ብለው ጥፍራቸውን እየሞረዱ ነበር። ሚጡ አቤልን ስታየው በደስታ ሩጣ አቀፈችው። እሱ ግን አላቀፋትም። እጇን መንጭቆ አስለቀቃት። አቤልዬ በጣም ናፍቀኸኛል እኮ፣ ዛሬ እንኳን አቅፌ ጉንጭህን ልሳመው አለችው። ምንም መልስ ሳይሰጣት ወደ ቤት ገባ። እናቱ እየጠበቀችው ነበር። ከእናቱ ጋር ተቃቅፈው ናፍቆታቸውን ተወጡ። ልጄ ጠቁረሃል እኮ አለችው። እሱ ግን መጥቆሩ ምንም አልመሰለውም። እዛ ያሳለፈው ጊዜ ምን ያክል ደስ እንደሚል ራሱን የሚያውቀው። እማዬ በሕይወቴ እንደዚህ ተደስቼ አላውቅም። እዛ ሄጄ በመክረሜ እጅግ ደስተኛ ነኝ አላት። እናቱም አንገቷን አቀርቅራ ስለዚህ እኔን ረሳኝ፣ እኔ አልናፈቅህም ማለት ነው አለችው። አቤል እናቱን ወደ እቅፉ እያስገባት የኔ እናት አንቺማ እንዴት አትናፍቂኝም? በቀጣይ አብረን ነው የምንሄደው አላት። አሁን የሰማሽውን ሁሉንም ንገሪኝ ብሎ ጠየቃት። ሽብሬ የሰማችውን ነገር ለመናገር ከበዳት። ልቧ በጣም አዝኗል። ልጄ ስለ ትንገስ ጥሩ ነገር አይደለም የሰማሁት አለችው። አቤል በድንጋጤ ፊቱ ገረጣ። እማዬ አንቺ ሞታለች ብለሽ ልትነግሪኝ እንዳይሆን፣ ቤተሰቦቿ በሕይወት ትመጣለች እያሉ እየጠበቁ ነው። ብታያቸው በጣም ነው የሚያሳዝኑት አለ። ሽብሬ አንገቷን እንዳቀረቀረች ናት። እማዬ ንገሪኝ በላት። ትንገስ ከወራቶች በፊት ነው ወደ አገሯ የገባችው አለች። ይህኔ ይበልጥ ደነገጠ። አይኖቹ ተበለጠጡ። አልገባኝም። እና የት ናት እማዬ? በአካል አገኘሻት? ደህና ናት? እያለ እናቱን ፋታ ሳይሰጥ ይጠይቃታል። ትንገስ የመጣችው ታማ ነው። የአእምሮ እክል ገጥሟታል። እንደመጣች የአእምሮ ሐኪም ቤት አስገቧት አለችው። በጣም አዘነ። እና አሁንም እዛ ናት? እማዬ እሷን ማየት እፈልጋለሁ፣ ውሰጂኝ። እናቱ ግን ንግግሯን አላበቃችም። ልጄ መጀመሪያ እስከምጨርስ ጠብቅ። ትንገስ አሁን እዛ የለችም። ከሆስፒታል አምልጣ ጠፍታለች። የነበረችበት ሁኔታ በጣም ከባድ እንደሆነ ነግረውኛል። እነሱም እየፈለጓት ነው፣ ግን እስካሁን መገኘት አልቻለችም። ይሄ ትልቅ መርዶ ለአቤል ህመም ሆነው፣ ልቡን አፈነው። ቢሆንም ግን ሙታለች ከሚለው ዜና የተሻለ ነው። አሁን ቢያንስ በሕይወት እንዳለች አረጋግጧል። ቤተሰቦቿ ምንም ቢፈጠር እንድትነግረን ብለውታል፣ ግን መናገር አልቻለም። መጀመሪያ እርግጠኛ መሆን አለበት። ከዛም ትንገስን ፈልጎ ያገኛት።
ሊነግራቸው የሚችለው ከዛ በኋላ ነው። አቤል ወደ ነበረችበት ሆስፒታል ሂዶ በደንብ አጣራ። የሰጡትን መረጃ ይዞ ፍለጋውን ጀመረ። የሰፈር ጓደኞቹን ቤቱ ሰበሰባቸው። የሰፈር ልጆች መሰብሰባቸውን ያዩት ሚጡና ፍሬ ወደ ውስጥ ገቡ። ይህንን ሐሰተኛ ዜና ደላላው እንዲናገር ያደረገችውም አውቃ ነው። አቤል የትንገስ ቤተሰቦች ጋር ደስ የሚል ቁርኝት ፈጥሯል። ማውን ሐዘናቸውን ትተው ለትንገስ እንዲጸልዩ ነገራቸው። ልክ ነህ ልጄ፣ ሐዘን በማብዛታችን ነው ይችኛዋንም ልናጣት የደረስነው። ሐዘናችንን በልኩ ብናደርገው ትታን አትሄድም ነበር አሉት። አቤል ከነሱ ጋር ቁጭ ብሎ እያወራ እያለ ነበር እናቱ የደወለችው። አንስቶ አቤትማ እያለ እናቱም የነገረችው አንድ አዲስ ነገር አለ። ይህኔ አቤል በድንጋጤ ከተቀመጠበት ተነስቶ ቆመ። እማዬ ነገ በጠዋት እመጣለሁ ብሎ ስልኩን ዘጋው። አሁን ሁለቱም እስኪነግራቸው እየጠበቁት ነው። እሱ ግን የሰማው ነገር ስለ ትንገስ ሳይሆን ስለ ሌላ ነገር እንደሆነ ነገራቸው። አቤል በነጋታው ጠዋት ለመሄድ ተነሳ። እዚህ ድረስ መጥተህ ብቸኝነታችንን ስለተካፈልክ ፈጣሪ አክብርህ። የልጃችንን ነገር ለፈጣሪና ለአንተ ትተነዋል። ስለዚህ አደራህን አለው የትንገስ አባት። እናቷም እጁን ይዛ አደራህን ምንም ቢፈጠር እንዳትደብቀን፣ ሁሉንም ነገር እንድትነግረን እንጠብቅሃለን አለችው። አቤል ትልቅ አደራ ነው የተቀበለው። ወደ አዲስ አበባ ሲመለስ ስለ እነሱ እያሰበ ነበር። ብቻቸውን መሆናቸው አሳዝኖታል። ከተወሰነ ቀን በኋላ እንደሚመለስ ለራሱ ቃል ገብቷል። ወደ ቤት ሲሄድ ሚጡና ፍሬ ውጭ ላይ ቁጭ ብለው ጥፍራቸውን እየሞረዱ ነበር። ሚጡ አቤልን ስታየው በደስታ ሩጣ አቀፈችው። እሱ ግን አላቀፋትም። እጇን መንጭቆ አስለቀቃት። አቤልዬ በጣም ናፍቀኸኛል እኮ፣ ዛሬ እንኳን አቅፌ ጉንጭህን ልሳመው አለችው። ምንም መልስ ሳይሰጣት ወደ ቤት ገባ። እናቱ እየጠበቀችው ነበር። ከእናቱ ጋር ተቃቅፈው ናፍቆታቸውን ተወጡ። ልጄ ጠቁረሃል እኮ አለችው። እሱ ግን መጥቆሩ ምንም አልመሰለውም። እዛ ያሳለፈው ጊዜ ምን ያክል ደስ እንደሚል ራሱ ነው የሚያውቀው። እማዬ በሕይወቴ እንደዚህ ተደስቼ አላውቅም። እዛ ሄጄ በመክረሜ እጅግ ደስተኛ ነኝ አላት። እናቱም አንገቷን አቀርቅራ ስለዚህ እኔን ረሳኝ፣ እኔ አልናፈቀህም ማለት ነው አለችው። አቤል እናቱን ወደ እቅፉ እያስገባት የኔ እናት አንቺማ እንዴት አትናፍቂኝም? በቀጣይ አብረን ነው የምንሄደው አላት። አሁን የሰማሽውን ሁሉንም ንገሪኝ ብሎ ጠየቃት። ሽብሬ የሰማችውን ነገር ለመናገር ከበዳት። ልቧ በጣም አዝኗል። ልጄ ስለ ትንገስ ጥሩ ነገር አይደለም የሰማሁት አለችው። አቤል በድንጋጤ ፊቱ ገረጣ። እማዬ አንቺ ሞታለች ብለሽ ልትነግሪኝ እንዳይሆን፣ ቤተሰቦቿ በሕይወት ትመጣለች እያሉ እየጠበቁ ነው። ብታያቸው በጣም ነው የሚያሳዝኑት አለ። ሽብሬ አንገቷን እንዳቀረቀረች ናት። እማዬ ንገሪኝ በላት። ትንገስ ከወራቶች በፊት ነው ወደ አገሯ የገባችው አለች። ይህኔ ይበልጥ ደነገጠ። አይኖቹ ተበለጠጡ። አልገባኝም። እና የት ናት እማዬ? በአካል አገኘሻት? ደህና ናት? እያለ እናቱን ፋታ ሳይሰጥ ይጠይቃታል። ትንገስ የመጣችው ታማ ነው። የአእምሮ እክል ገጥሟታል። እንደመጣች የአእምሮ ሐኪም ቤት አስገቧት አለችው። በጣም አዘነ። እና አሁንም እዛ ናት? እማዬ እሷን ማየት እፈልጋለሁ፣ ውሰጂኝ። እናቱ ግን ንግግሯን አላበቃችም። ልጄ መጀመሪያ እስከምጨርስ ጠብቅ። ትንገስ አሁን እዛ የለችም። ከሆስፒታል አምልጣ ጠፍታለች። የነበረችበት ሁኔታ በጣም ከባድ እንደሆነ ነግረውኛል። እነሱም እየፈለጓት ነው፣ ግን እስካሁን መገኘት አልቻለችም። ይሄ ትልቅ መርዶ ለአቤል ህመም ሆነው ልቡን አፈነው። ቢሆንም ግን ሙታለች ከሚለው ዜና የተሻለ ነው። አሁን ቢያንስ በሕይወት እንዳለች አረጋግጧል። ቤተሰቦቿ ምንም ቢፈጠር እንድትነግረን ብለውታል። ግን መናገር አልቻለም። መጀመሪያ እርግጠኛ መሆን አለበት። ከዛም ትንገስን ፈልጎ ያገኛት። ሊነግራቸው የሚችለው ከዛ በኋላ ነው። አቤል ወደ ነበረችበት ሆስፒታል ሂዶ በደንብ አጣራ። የሰጡትን መረጃ ይዞ ፍለጋውን ጀመረ። የሰፈር ጓደኞቹን ቤቱ ሰበሰባቸው። የሰፈር ልጆች መሰብሰባቸውን ያዩት ሚጡና ፍሬ ወደ ውስጥ ገቡ። አቤል እንዲያግዙት እየጠየቃቸው ነው። ትንገስን አፋልጉኝ እያላቸው ነበር።
ሚጡና ፍሬ በድንጋጤ ተያዩ። ለምንድነው ተስፋ የማትቆርጠው? ትንገስ እኮ ሙታለች አለችው ሚጡ። የአቤል አይኖች በንዴት እንደ እሳት ተንቀለቀሉ። ምን እንዳደረግሽ አውቃለሁ፣ ዝም ያልኩሽ ለሞተችው እናትሽ ስል ነው። ከዚህ በኋላ ግን አርፈሽ ካልተቀመጥሽ የማደርገውን መገመት አትችይም አላት። ሚጡ በሰፈር ልጆች ፊት እንደዚህ በመናገሩ ተናደደች። አንተ ማነህና ነው እኔን የምታስፈራራኝ? ለዛች ባላገር የገጠር ልጅ ብለህ እኔ እንደዚህ መናቅትህ ከና አለችው። አቤል ራሱን መቆጣጠር አልቻለም። በጥፊ መታት። ሁሉም በድንጋጤ እያዩት ነው። እሷ እያለቀሰች ወደ ውጭ ወጣች። ሊመታት አልፈለገም፣ ግን ትዕግስቱን ተፈታተነችው። ስለ ትንገስ ምንም እንድትናገር አይፈልግም። ሞታለች ብላ መናገሯ ሲያንስ አሁን ደግሞ እየሰደበቻት ነው። ፍሬ ሚጡን ተከትላ ወጣች። አቤል ጓደኞቹ እንዲያፋልጉት ነግሮ ሸኛቸው። ትንገስን እስከሚያገኛት እረፍት አይኖረውም። በዚህ ሁሉ ነገር የገባችው ለሱ ስትል ነው። ስለዚህ እሱም እንደምንም ብሎ ያገኛታል። ከዛም ያን ያልነገራትን ፍቅሩን ይገልጽላታል።
እሷ ጠልታኝ እንኳን ቢሆን እኔ መውደዴን አላቆምም፣ ስጠብቃት እኖራለሁ አለ። ፍሬ አሁንም ለትንገስ ቤተሰቦች ደውላ ያለውን ሁሉ ነገረቻቸው። የትንገስ አባት ለአቤል ደወለለት። ምንም ነገር ቢፈጠር ንገረን ብለን ነበር አለው። አቤል በፍሬ ድርጊት ተናደደ። ያልነገርኳችሁ እርግጠኛ ለመሆን ስለፈለግኩ ነው። አሁን እየፈለግናት ነው። አዲስ ነገር ሲኖር እነግራችኋለሁ አለ። አባቷ ግን መጥቼ አብሬ እፈልጋታለሁ አለ። ከፈጣሪ በታች አደራውን ለእኔ ነው የሰጠኸኝ፣ ስለዚህ እኔ ልጃችሁን አመጣታለሁ፣ አንተ መድከም የለብህም አለው። በዚህ ተስማምተው ፍለጋው ቀጥሏል። ወይዘሮ ሽብሬ ሳትቀር ጠዋት ወጥታ ማታ ነው የምትገባው። አቤልም ገዛው። በፍለጋ ሳምንት አለፈ። ተስፋ የሚያስቆርጥ እንጂ ተስፋ የሚሰጥ ነገር አይሰማም። በጣም አዘነ። ከእሷ ጋር አብረው ወደ ሄዱበት ቤተ ክርስቲያን ሄደ። ተንበርክኮ እያለቀሰ ይጸልያል። አምላኬ ሆይ እባክህ ከዚህ በላይ አታሰቃየኝ፣ ትንገስ ከሌለች እኔንም ውሰደኝ አለ። ከትንገስ ጋር እዚህ ሲመጡ የምትለውን ነገር አስታወሰ። ፈጣሪን አጥብቀህ ከጠየቅከው የፈለግከውን ይሰጥሃል ወይም ከዛ የበለጠ ያድልሃል ትለዋለች። አሁን ግን እሱ የፈለገውን ብቻ ማግኘት ነው የሚፈልገው። የሚፈልገውም እሷን ብቻ ነው። ስራ አጥቶ እባክህ ስራ ስጠኝ እያለ ሲያለቅስ ኖሯል። አሁን ደግሞ ትንገስን እንዲመልስለት እየጠየቀ ነው። ከጸለየ በኋላ ከቤተ ክርስቲያኑ ግቢ ሲወጣ ከአንዲት ሴት ጋር ተጋጨ። የያዘችው ሃይላንድና ጀርካን ወደቀ። እሱን ለማንሳት ጎንበስ አለች። አቤል ተናደደ። ሴትየዋ ድንገት ነው መንገዱ ላይ ገባችበት። ደግሞ ይቅርታ አትጠይቅም እንደ እያለ ሲያልጎመጉም ቀና ብላ አየችው። ምንም ነገር ያለ ምክንያት አይሆንም። ከዚህች ሴት ጋር የተጋጨው ያለ ምክንያት አይደለም። ሲያት በድንጋጤ ደርቆ እንደቆመ ነው። እሷ ግን ትስቃለች። የተበተነውን ሃይላንድና ጀርካን ለቃቅማ በመያዝ ፊት ለፊቱ ቆመች። ከደቂቃዎች በፊት አምላኩን ሲለምነው የነበረው ይቺን ሴት ለማግኘት ነው። ትንገስ ፊት ለፊቱ ቆማ እየሳቀች ነው። ወደ እሷ ጠጋ ብሎ ትንገስ አላት። እሷ ግን ከመሳቅ ውጪ ምንም አትናገርም። የለበሰችው ልብስና ፀጉሯ በጣም ቆሽሿል። እግሯ በጭቃ ተጨማልቋል። ከቤተ ክርስቲያን የሚወጡትና የሚገቡት ከእሷ እየሸሹ ነው። ተጠንቀቅ፣ አደገኛ እብድ ናት ይሉታል። አንደኛው አስተባባሪ ወደ እሱ ጠጋ ብሎ ትማታለች፣ ዛሬ ግን ምን እንደሆነች አላውቅም፣ እየሳቀች ነው አለው። የምትስቀው እሱን ስታይ ብቻ ነው። ወደ ሌላ አቅጣጫ ስታይ ሰዎችን ለመማታት ትቃጣለች። ጭንቅላት ተዛብቶ ሁሉን ነገር ቢረሳም ልብ ግን ፍቅሩን አይዘነጋም። ትንገስ አይምሮ ቢዛባም ልቧ ግን አሁን ለሱ ብቻ ፈገግ እንድትል አድርጓታል። አቤል በድፍረት እጇን ያዛት። እዚያ አካባቢ እሷን የሚያውቋት ተገርመው እያዩ ነበር። እጇን ይዞ ወደ ቤት ወሰዳት። የሰፈር ሰው በፍርሃት ከመንገዳቸው ዞር እያሉ ነው። የግቢው ሰው በሙሉ በፍርሃት በሩን ዘግቷል። ሽብሬ ብትፈራም ከልጇ መራቅ አትፈልግም። ልጄን አንድ ነገር ብታደርገውስ ብላ እየተከታተለች ነው። ትንገስ ግን አቤልን እያየች ትስቃለች እንጂ ሌላ ምንም ያደረገችው ነገር አልነበረም። አቤል ነገ በጠዋት ወደ ጸበል ይዟት ለመሄድ አስቧል። እናም እናቱ አንዳንድ ነገር እንድታዘጋጅላት ነገራት። ሽብሬ ከቤት ስትወጣ ፍሬና ትንገስ በቤቱ ጀርባ ቆመው ስልክ ሲነካኩ አየች። በቀስታ ወደዛው ቀረብ አለች። ፍሬ ስልክ ማናገር ጀመረች። የደወለችው ለፖሊሶች ነበር።
ከሆስፒታል አምልጣ የወጣች አደገኛ እብድ ቤታችን ገብታለች ስትል ሰማቻት። ሽብሬ ወደ ቤት ገብታ ለአቤል ነገረችው። አቤል ምንም ነገር ሳይዝ ነበር ትንገስን ይዞ ከቤት የወጣው። ፍሬና ሚጣ ፖሊስና ዶክተሮችን ቢጠሩም ቤት ውስጥ ማንም አልነበረም። ሽብሬ ምንም የማያውቀው ነገር የለም፣ የጠቆሟችሁ ሰዎች እየቀለዱባችሁ ነው ብላ መለሰችላቸው። አቤል ለነሱ ስትል ባህር አቋርጣ የሄደችውን ሴት እየተንከባከበ ነው። ተሳክቶላት ያልሰበችውን ባታደርግም የሄደችው ግን ለነሱ ብላ ነው። ለወራቶች ጸበል ቦታ ነበሩ። ሽብሬ ስንቅ እየላከችላቸው እዛው ቆዩ። የአቤልንና የሚስኪኖቹ ቤተሰቦቿንም በያዩ አምላክ ከህመሟ ፈወሳት። ትንገስ ይህን ሁሉ ጊዜ ከራሷ ጋር አልነበረችም። አሁን ግን ወደ ራሷ ተመልሳለች። እጇን ይዞ በጣም እወድሻለሁ፣ አንቺ ፈቃደኛ ከሆንሽ ባልሽ ሁኜ ከጎንሽ እቆማለሁ አላት። ትንገስ የደስታ ሲቃ ተናነቃት። እኔም ሚስት ለመሆን ፈቃደኛ ነኝ አለችው። አቤል ትንገስን ወደ ቤተሰቦቿ ወሰዳት። ቤተሰቦቿ ጥቁር ልብሳቸውን ጥለው ቤታቸውን አድሰው በደስታ ተቀበሏት። አንዳንዴ ሐዘን ሲበዛ ለልጅና ለሚወዱን ሰዎች ጠንቅ ያመጣል። ሐዘንና ስብራትን በሐዘን ሳይሆን በደስታ ማከምና ማዳን ጥሩ ነው። ካልሆነ ግን በዙሪያችን ያሉትን ሰዎች እንጎዳለን። አበቃው። ከፊያሜታ አምሃ።